እስኪ በሕይወታችሁ የምትጓዙበትን መንገድ የሚለውጥ አንድ ነገር ልንገራችሁ። ብሆን ብላችሁ የምታስቡትን ሳይሆን ብሆን ብላችሁ የምታምኑትን ነው የምትሆኑት። ሁሉ ነገር በልባችሁ በአእምሯችሁ ውስጥ ነው የሚጀመረው። ሐሳቦቻችሁ እነዛ ሰላማዊ ቦታዎች ላይ ነው ሕይወት የሚዘሩት። ከእያንዳንዱ ድል፣ ከእያንዳንዱ ስኬትና ከእያንዳንዱ መሻገር ጀርባ እምነት ነበር። እምነት የስኬት ትንሽዬ ዘር ነው። ሌላው ማለትም ልማዶቻችሁ፣ ዲሲፕሊናችሁና ውጤቶቻችሁ ከዚያ በኋላ የሚመጡ ምርቶች ናቸው። እስኪ አንድ ጥያቄ ልጠይቃችሁ። በየቀኑ በአእምሯችሁ ውስጥ ምን እየዘራችሁ ምን እየተከላችሁ ነው የምትውሉት? እምነትን ነው ወይስ ፍርሃትን ነው የምትተክሉት? ህልማችሁን ነው ወይስ ደግሞ መጠራጠርን ነው ውሃ የምታጠጡት? ምን መሰላችሁ? ስለ ራሳችሁ ያላችሁ እምነት ነው በኋላ ላይ እውነታችሁ ሆኖ የሚገለጠው። ብቁ አይደለሁም ብላችሁ የምታምኑ ከሆነ እንቅስቃሴያችሁም ልክ እንደዛ ነው የሚሆነው። ነገር ግን በተቃራኒው እንደምትችሉ ፈጣሪ በውስጣችሁ አንዳች ትልቅ ነገርን እንዳስቀመጠ ካመናችሁ ደግሞ በሱ መንገድ ትራመዳላችሁ። ያኔ ደግሞ ሁሉ ነገር ይለወጣል። እኔ በግሌ በጣም ትልልቅ አቅም፣ ታለንትና ክህሎት ያላቸው ነገር ግን ሳይሳካላቸው የቀሩ ብዙ ሰዎችን አውቃለሁ። ምክንያቱ ደግሞ ከልባቸው አቅማቸው ላይ እምነት ስላልነበራቸው ነው። በተቃራኒው ደግሞ ከትንሽ ነገር ተነስተው እንደማይችሉ እንደማይሳካላቸው ቢነገራቸውም እንኳ እነሱ ግን ማሸነፍን ቀና ማለትን በማመናቸውና በመታገላቸው ካሰቡበት መድረስ የቻሉ በርካቶችንም አውቃለሁ። ማመን ወደ ስኬት የሚወስዳችሁ ዋነኛው ሞተር ነው። ስራችሁ ላይ ጥንካሬን ይሰጣችኋል። በነገሮች ላይ መታገስን፣ በውድቀቶች መሃል ቀና ማለትን ያስተምራችኋል። ምክንያቱም ልክ ስታምኑ በፍጹም አታቆሙ፣ በፍጹም አትሰበሩ። ይልቁን በሚገባ ትፋለማላችሁ። አሁን በደንብ አዳምጡኝ። እምነት ብቻውን ምንም አይሰራም። እምነታችሁ በተግባር ካልታገዘ ቅዠት ነው የሚሆነው። እምነት ትጋትና ስራ ሲያግዙት ነው ትክክለኛ ኃይል መሆን የሚችለው። ስለዚህ ሕይወታችሁን መለወጥ የምትፈልጉ ከሆነ በነገሮች ላይ ያላችሁን እምነት ቀይሩ። ልክ አልችልም ማለት ስትጀምሩ ራሳችሁን በዛ ውሸት ውስጥ ወደ ውድቀት ታንደረድሩታላችሁ። ነገር ግን እችላለሁ፣ አቅሙ አለኝ፣ ለመቻል ነው የተሰራሁት በሉ። ልባችሁ ይህንን እውነታ እስከሚያምነው ድረስ ደጋግማችሁ እነዚህን አዎንታዊ ቃላት ለራሳችሁ ንገሩት። ከዛ ደግሞ ሕይወታችሁ ይህን እስኪመሰክር ድረስ በተግባር ደጋግሙት። ይኸውላችሁ ሰዎች ገደብ ሊያስቀምጡባችሁ ከዚህ በላይ ማለፍ አትችሉም ወይም ደግሞ እያደረጋችሁት ያላችሁት ነገር የምናብ ዓለም እውነታ እንጂ በዚች ምድር ላይ አይኖርም ብለው ሊያሳንሱባችሁ ሊሞክሩ ይችላሉ። ሲጀመር እምነት እንደዛ አይደለም። እምነት ማለት ሰዎች አይሆንም አይቻልም ብለው የሸሸጉትን ነገር ማየት መቻል ነው። እኔም ጉዞዬን ስጀምረው ብዙዎች ስቀውብኝ ነበር። እሱን ተወውና ሌላ መንገድ ጀምር፣ አያዋጣህም ያሉኝ ድምጾች በርካታ ነበሩ። ነገር ግን እኔ በመንገድ ያመንኩ፣ ፈጣሪ ውስጤ ባስቀመጠው ራዕይ በሚገባ አመንኩ። የትላንት ታሪኬ በፍጹም እኔን እንደማይገልጸኝ፣ ታሪኬም በውድቀት እንደማይደመደም አመንኩ። ያ እምነት ነው ደግሞ እነዛን አስቸጋሪ ቀናት ያሳለፈኝ። እናንተም ተመሳሳይ ኃይል አላችሁ። አእምሯችሁን የምትመግቡትን ነገር ምረጡ። ፍርሃትን ወይም ደግሞ እምነትን የመመገብ ምርጫ አላችሁ። ሁለቱንም ማድረግ አትችሉም። ጥሩ መራጭ ሁኑ። እስኪ ራሳችሁን ጠይቁት። ሐሳቦቻችሁ እየገነቧችሁ ነው ወይስ ደግሞ እየሰበሯችሁ ነው? ምክንያቱም መቼም ቢሆን ለራሳችሁ ከምትነግሩት ታሪክ በላይ መሆን እችላለሁ ብላችሁ ከምታምኑት ነገር በላይ መድመቅ አትችሉም። እናንተ የእምነታችሁ ውጤት ናችሁ። ስለዚህ የምታምኑትን ነገር ለውጡ። ያኔ ሕይወታችሁን መለወጥ ትችላላችሁ። ከምንም በላይ ደግሞ በራሳችሁ ማመን ዋነኛው ነገር ነው። በዋጋችሁ፣ በዓላማችሁ፣ በስጦታችሁ በሚገባ እመኑ። የፈለገ አጠገባችሁ ያለ ነገር ሁሉ የምታምኑበት ምክንያት ባይሰጣችሁም እንኳ እናንተ ግን በራሳችሁ እመኑ። ልክ እምነት የየዕለት ልማዳችሁ ሲሆን ስኬት የማይቀር ነገር ይሆናል። እስኪ ጉዳዩ የአመለካከት ስትራቴጂ ስለሆነ በጥልቀት እንመልከተው። ዓለም ላይ ያለ ትልቁ አቅም ቢኖራችሁና ነገር ግን እምነት የሚባለው ሐሳብ ላይ ከቆለፋችሁበት ብኩን ነው የምትሆኑት። አንድ ክብ ነገር ውስጥ እየባዘናችሁ ሁሌም ለምንድን ነው የማልለወጠው፣ ለምንድን ነው ሁሌ አንድ አይነት ነገር የሚኖረኝ እያላችሁ ታማርራላችሁ። ብዙ ሰዎች ከጫፍ ደርሰው የሚመለሱት እኮ ለዛ ነው። እስከ ጥግ አያምኑ። ነገሮችን ይጀምሩና መሃል ላይ እምነታቸው ይሰበራል። ምናልባትም እኮ ጥቂት እርምጃዎችን ወደፊት ቢራመዱ የሚያገኙትን ስኬት እምነታቸውን ሰብረው ወደ ኋላ በማፈግፈጋቸው ያጡታል። ብልጥ ስላልሆኑ ምናምን አይደለም። ነገር ግን ውስጣቸው አትችሉም፣ ዛሬ አይሳካም፣ ወይም ደግሞ እስከ ወዲያኛው አይሳካም፣ የእናንተ መንገድ አይደለም የሚለውን ድምፅ ይሰሙትና እጅ ይሰጣሉ። ስለዚህ ማሸነፍ ከፈለጋችሁ ትግላችሁ ከዓለም ጋር ሳይሆን ውስጣችሁ ካለው ከራሳችሁ ክርክር ጋር ይሁንና እሱን አሸንፉት። በዛ መንገድ ነው ታላቅነትን ማግኘት የምትችሉት። ማስተዋል ያለባችሁ ነገር አመለካከታችሁን፣ ልማዶቻችሁንና እርምጃዎቻችሁን ከመቀየራችሁ አስቀድሞ ለራሳችሁ የምርም ስለ እኔ ምንድን ነው ግን የማምነው የሚል ጥያቄን አቅርቡለት። ለዚህ ነው እኮ በርካቶች ራሳችን ውስጣችን ላይ የምንሰራው ስራ ከባዱ ስራ ነው በማለት የሚገልጹት። ምናልባትም ሂደቶችን ከውጭ ልናስመስል እንችላለን። ነገር ግን እውነተኛ ለውጥ የሚመጣው በውስጣችን የምናምነውና የምንከተለውን መንገድ ያለማስመሰል ለይተን ስንረዳው ብቻ ነው። እርምጃዎቻችሁን ከመቀየራችሁ በፊት እሳቤዎቻችሁን ቀይሩ። መንገዳችሁን ከመቀየራችሁ በፊት ሂደታችሁን መለወጥ አለባችሁ። አንድ ነገር ልንገራችሁ፣ ማንነታችሁ እስካላደገ ድረስ ሕይወታችሁም እንደዛው ማደግና መለወጥ አይችልም። የትኛውም ሰው የሆነ ትልቅ ነገር ማሳካት ከፈለገ ያ የሚያልመው ነገር አካል ይዞ መሬት ላይ ከመውረዱ በፊት ገና ራዕይ እያለ ሊያምንበት ግድ ይላል። ያ ከሆነ ነው እምነቱ ትክክለኛ ነው ማለት የምንችለው። ምክንያቱም በዛ ልክ የሚያምን ሰው ከፊቱ የሚታየው ነገር ባይኖርም ወደፊት መራመዱን ይቀጥላል። ማዕበል፣ ዝምታ ቢበረታም እንኳ እምነቱን ግን ያስቀጥሏል። እምነት ዝም ብሎ ቀላል ነገር አይደለም። እምነት ቁጭ ብሎ ተስፋ ማድረግም አይደለም። እምነት ውስጡ ጦርነት አለው። ከጥርጣሬ ጋር፣ ከፍርሃት ጋር በምናደርገው ጦርነት ወሳኙ መሳሪያ ነው። የምርም ማመን ስትጀምሩ እንቅስቃሴያችሁ የተለየ ይሆናል። እርምጃችሁ በዓላማ ይሆናል። አንድ ነገርን ግልጽ ላድርግላችሁ። እምነት የሚያድገው በትክክለኛ አፈር ላይ ብቻ ነው። ያ ማለት አካባቢያችሁ በምታሳድጉት እምነት ላይ ከፍተኛ ተጽዕኖ አለው ማለት ነው። ማንን ነው የምትሰሙት? እነማንን ነው በሕይወታችሁ እንዲናገሩ የምትፈቅዱላቸው? ይሄ ሁሉ መወሰን አለባችሁ። የሚታገሉ፣ በሚገባ የሚያምኑ፣ ያለማቋረጥ ወደፊት የሚጓዙና ወደ ህልማችሁ እንድትደርሱ የሚያግዟችሁን ሰዎች በአካባቢያችሁ ሰብስቡ። አካባቢያችሁን በሚገባ ጠብቁ። ከእናንተ በተቃራኒ መንገድ ላይ ካሉ ሰዎች ምክር አትጠይቁ። ህልማቸውን ማሳደድ ያቆሙ ሰዎች እናንተንም እንድታቆሙ ነው የሚመክሯችሁ። መጠራጠር ከከበባቸው ሰዎች መጠራጠርን አትዋሱ። ዙሪያችሁን ተጠንቅቃችሁ ምረጡ። እናንተ የተፈጠራችሁት ዝቅ ለማለት፣ ተስፋ ለመቁረጥና ለመሸነፍ አይደለም። ይልቁኑ ለታላቅነት፣ ለስኬትና ቀና ለማለት ነው የተፈጠራችሁት። ወደፊታችሁን በፍርሃት ላይ አታቆሙት። የእናንተ ነገ አሁን በምታምኑት ነገር ነው የሚወሰነው። ስለዚህ ነገ ጠዋት ከእንቅልፋችሁ ስትነቁ ይህንን እውነት ለራሳችሁ ደጋግማችሁ እንድትነግሩ እፈልጋለሁ። የምሆነው የማምነውን ነው። በቂ እንደሆንኩ አምናለሁ። እንደተመረጥኩ አምናለሁ። ኃያል እንደሆንኩ አምናለሁ። ነገዬ ከትላንቴ እጅጉን የተሻለ እንደሆነ አምናለሁ። ዓለም ከምትለኝ በላይ ፈጣሪ እኔ ውስጥ ያስቀመጠው ነገር ይበልጣል በሉ። ይህን ነገር ልባችሁ፣ አእምሯችሁ፣ መላ ሰውነታችሁ እስኪያምንበት ድረስ ደጋግማችሁ በየቀኑ ለራሳችሁ ንገሩት። ልክ ይህ እምነት መሰረት ሲሆናችሁ በተለየ መንገድ መራመድ ትጀምራላችሁ። እድሎችን ለማግኘት መለመን ትታችሁ ራሳችሁ እድሎችን መፍጠር ትጀምራላችሁ። የሆነ ቦታ ላይ ለመግባት ራሳችሁን ማሳነስ ትተዉና ከፍ ቀና እያላችሁ መሪ ትሆናላችሁ። እርምጃችሁ በተለየ አዲስ በሆነ energy ይሞላል። ያ energy ደግሞ አዳዲስ ሰዎችን፣ አዳዲስ በሮችን፣ አዳዲስ መዳረሻዎችን ይከፍታል። ከዛ ሰዎች ምንድን ነው የተለወጠው የሚል የማያባራ ጥያቄን ያዘንባሉ። መልሱ ቀላል ነው። የተለወጠው እምነታችሁ ነው። እምነት ልክ እንደ ማግኔት ነው። ሰዎችን፣ እድሎችን፣ የማይታዩ የነበሩ እውነቶችን የመሳብ አቅም አለው። በሚገባ በታላቅ ኃይል ካመናችሁ ዓለም እናንተን ከመከተል ውጭ አማራጭ የለውም። ነገር ግን ማስተዋል ያለባችሁ ነገር እምነት የአንድ ጊዜ ስራ አይደለም። ይልቁኑ በየቀኑ ማመንን መምረጥ አለባችሁ። አንድ ነገርን በድጋሚ ላስታውሳችሁ። ፈጣሪ በልባችሁ ውስጥ ሕልምን የተከለው ሲሞት ዝም ብላችሁ እንድታዩት አይደለም። ያ ህልም እምነትን ይፈልጋል። እምነት አሁን ባላችሁበትና ወደፊት መድረስ በምትፈልጉበት ከፍታ መካከል ያለ ድልድይ ነው። ስለዚህ በትልቁ እመኑ። ነገሮች አስቸጋሪ ሲሆኑ፣ ብቸኝነት ሲከባችሁ፣ ውጤት አልታይ ሲል፣ ውድቀት አብዝቶ ሲጠራችሁ ያኔ በሚገባ እመኑ። ስታምኑም ደግሞ ልክ ሕይወታችሁ እሱ ላይ ጥገኛ እንደሆነ ቆጥራችሁ እመኑ። ደግሞም ሕይወታችሁ እዛ ላይ ጥገኛ ነው። መስታወት ፊት ቁሙና እኔ እነሱ እንዳሉኝ አይደለሁም፣ ትላንቴ የነገ መልክ አይደለም፣ ውድቀት አይስማማኝም፣ መሸነፍን አልፈቅድም በሉ። በዛ መንገድም በጽናት በትጋት ተመላለሱ። ከዛ ደግሞ እነዛ ሰዎች አትሆኑም ያሏችሁን ሆናችሁ በኩራት ስትራመዱ እንዲያዩ ፍቀዱላቸው። ዓለም የምትፈልጉትን አትሰጣችሁ፣ ይልቁኑ ይገባኛል ብላችሁ የምታምኑትን ነው የምትሰጣችሁ። ሕይወታችሁን የምትመሩበት መንገድ በገዛ ህልማችሁ ላይ ይቅርታ እየጠየቃችሁ፣ ሰዎችን እየለመናችሁ፣ የሆነ ቦታ ላይ ለመታየት ማንነታችሁን እያሳነሳችሁ ከሆነ እየኖራችሁ ያላችሁት በእምነት ሳይሆን በሰዎች ፍቃድ ነው ማለት ነው። ያ ማለት ደግሞ ፈጣሪ በልባችሁ ያስቀመጠውን ነገር ሰዎች እንዲሰጧችሁ ፍቃድ እየጠየቃችሁ ነው። ያ ደግሞ መቆም አለበት። እምነት ማለት ከሌሎች እሻላለሁ የሚል ጉራ ሳይሆን የተፈጠሩበትን ዓላማ ማወቅና በሱ መጓዝ ማለት ነው። ልክ በሚገባ ስታምኑ በስኬታችሁ ላይ መደራደርን ታቆማላችሁ። ሰዎችን ለማስደሰት የሚደረግ ሩጫና ትግልን እምቢ ትላላችሁ። ምክንያቱም እምነት ሁሉም ሰው የእናንተን ህልም የማየትና የመረዳት ግዴታ እንደሌለበት ስለሚያስተምራችሁ ማለት ነው። ለእናንተ የሚያስፈልጋችሁ የሰው እይታ ሳይሆን ህልማችሁን የምትሸከሙበት አቅምና ውሳኔ ነው። ውስጣዊ ለውጥ ሁሌም ቢሆን ከውጫዊ ሽልማት አስቀድሞ ነው የሚመጣው። ስለዚህ በፍጹም ተስፋ እንዳትቆርጡ፣ በፍጹም በራሳችሁ ማመን እንዳታቆሙ። ዓለም ውስጣችሁ ያለውን እሳት፣ እጃችሁ ላይ ያለውን ጸጋ ወይም ስጦታ፣ አፋችሁ ላይ ያለውን መልእክት ትፈልገዋለች። እነዛ ነገሮች ደግሞ ራሳችሁን መጠራጠር እስካላቆማችሁ ድረስ ሕይወት አይዘሩም። የምትሆኑት የምታምኑትን ነው። ስለዚህ በትኩረት በብልሃት ዛሬውኑ አሁኑኑ በራሳችሁ እመኑ። እስከ ፍጻሜ አብራችሁን በመቆየት ካደመጣችሁና ቪዲዮን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርት ያዘሉ ቪዲዮዎችን ተከታተሉ። እናመሰግናለን።